የምልህ ነገር ምንድን ነው? ኢትዮጵያ አሁን የሀገረ መንግስት የፕሮጀክቱ አላለቀም እና መጨረሻ ጥያቄ ነው ይሄ። ዋናው ተግዳሮት ምን ይመስልሃል? ኢትዮጵያን ሀገረ መንግስት ፕሮጀክቱን ለመጨረስ አጼ ምኒልክ ጀመሩት፣ እስካሁን መጣ፣ መሀል ላይ አፍራሽም ነገሮች መጡ። ምን ዋናዎቹ አሁን በሮች ይከፈቱ ቢባል የትኛው በር ቢከፈት ነው በጣም solve ያደርጋል ብለህ የምታስባቸው ዋናው ተግዳሮት ምን ይመስልሃል?
እኔ ዋና እፎይ ያለ መንግስት አለማግኘታችን ነው። ማለት ምን ማለት ነው? ቁጭ ብሎ ጉዳዮቹን ይሄ ፕሮጀክት ጉዳይ ነው ብሎ ለመስራት ያሰበ፣ አሁን ከእሳቸው በኋላ አፄ ኃይለሥላሴ ሞክረዋል እኮ ነገሮችን ለማካሄድ። ሄደው ሄዱና እንግዲህ ዘውዴ ረታ እንደሚሉት ከአፄ ኃይለሥላሴ መንግስት በሁለት ይከፍሉ። የመጀመሪያው ዘመን ላይ በጣም ጥሩ እና አዳዲስ ፈጠራዎችን እያመጡ ኢትዮጵያን ዘመናዊ ኢትዮጵያን መንግስት ለመስራት የሄዱበት አለ። በኋላ ደግሞ ከሆነ ጊዜ በኋላ እያረጁ መጡና በቃ ዝም ብሎ የመደላደል ጉዳይ አለ። ያ ባይሆን ኖሮ ወይም ደግሞ ከሳቸው በኋላ አንድ 30 ዓመት ከሰሩ በኋላ ወይም አንድ 20 ዓመት ከሰሩ በኋላ ሌላ ሰው ተተክቶ ቢሆን ኖሮ ያስቀጥለውና ይጨርሰው ነበር። እሱ ሳያልቅ ደርግ መጣ። ደርግ ደግሞ አብዛኛውን በጦርነቱ ጊዜ እንጂ ቁጭ ብሎ የሀገረ መንግስትን ፕሮጀክት የማስቀጠል ጉዳይ ብሎ ለመስራት ፋታም አላገኘም። ኢህአዴግ መጣ። ኢህአዴግ
ራሱ ማጠንጠኛው የፖለቲካው
ሌላ ነገር ሆነ። እሱ ጭራሽ ይሄ እንትን አይደለም። አሁን እንግዲህ እኔ ተስፋ የማደርገው አሁን ቁጭ ብሎ ቢያንስ እኔ ሁለት ነገሮች አያለሁ። ሁልጊዜ ከመሀል ወደ ውጭ ነው ይሄ ኢህአዴግ እሳቤ የነበረው። ምን ማለት ነው? ለምሳሌ እዚህ ጋር የነበረውን እንዲህ የተከበበውን እንጀራ እንዲህ ቁርስ እንዲህ ቁርስ እንዲህ ቁርስ ስታደርጊው ምን እየሆነ ነው የሚሄደው? እየተበታተነ እየተበታተነ እየተቆራረሰ እየተቆራረሰ መሀል አልባ የሆነና ማጠንጠኛ ያጣል። ቢያንስ ይሄንን ኢህአዴጋዊ አካሄድ ብልጽግና ቀይሮታል ብዬ አምናለሁ። ቢያንስ ኢትዮጵያ የሚባለው ጉዳይና ወደ ህብረ ብሔራዊ አንድነት እንደገና ወደዚህ ከመበተን ወደዚህ እንሰባሰብ፣ ሁላችንም ድርሻ አለን በመሀሉ ላይ እንጂ ወደ ዳር አይደለም መሄድ ያለብን። የዳሩም ወደ መሀሉ መምጣት ይችላል። ሁላችንም እዚህ ውስጥ አክሲዮን አለን የሚለውን በራሱ ያኔ ወደ ኋላ ሲተርክ በነበረው ተመልሶ መምጣቱ፣ በሽታውን ያመጣው መድኃኒቱን መልሶ ማምጣቱ አንድ ትልቅ ነገር ነው ለኔ። ምክንያቱም ተቃዋሚዎቹ ለማምጣት ሞክረዋል፣ ሚዲያዎቹ ለማምጣት ሞክረዋል፣ አክቲቪስቶቹ ለማምጣት ሞክረዋል፣ ታዋቂ ሰዎች ለማምጣት አልሆነም። ለምን? የቤቱ ትልቁ ዝሆን ኢህአዴግ ነው ራሱ። ዝሆኑ ያልተቀበለውን ድመቷ፣ ጥንቸሏ ምናምን ለማምጣት ሞከሩ፣ አልተሳካም። ዝሆኑ ሲያመጣው ይሳካል። ቢያንስ የቤቱ ትልቁ ዝሆን እሱ ነው። ቢያንስ ይሄን ትርክት ለመቀየር ይሄ ወደዚህ እንዲመጣ ለማድረግ እየሞከረ ነው። ተሳክቶለታል አልተሳካለትም ምን የምናየው ነገር ነው። አንድ ጥሩ ነገር የማየው እሱ ነው። ሁለተኛ ደረጃ ደግሞ እንደገና ቢያንስ እንደው ተስፋ አደርጋለሁ ይሄ ምርጫው የምንለውን ነገር ሌላ ነገር ሳይገጥመን በሰላም ማለፍ ብንችል የውይይት፣ የድርድር፣ የክርክር ነገሮች ይኖራሉ ከህገ መንግስቱ ጀምሮ ብዬ ተስፋ አደርጋለሁ። ምክንያቱም አንድ ሁላችንም ቁጭ ብለን ተደራድረን ተከራክረን እየተስማማን የምንሄድበት መንገድ ያስፈልገናል። እንደ ህገ መንግስቱ አይነት የኢትዮጵያ ትዕምርቶችን የተመለከተ ሌሎች ጉዳዮች ገና ወደ ጠረጴዛ ይመጣሉ። እንደዛ ሲሆን ይሄ ሂደት ፕሮጀክቱን እየጨረሰው ይሄዳል። ቢያንስ ወደ ውጊያ፣ ወደ ጦርነት፣ እንደገና ወደ ማፍረስ፣ እንደገና ከመሀል ወደ ዳር የመውጣትን ሳይሆን ከዳር ወደ መሀል የመምጣቱን እያጠናከረው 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 የሚመጣበትን እድል መፍጠር ከቻል በቀጣዮቹ ዘመናት እኔ የፕሮጀክቱ ፍጻሜ እያገኘ ተተኪው ትውልድ በተለይ ቀጣዩ የሚመጣው ልክ ይሄኛው ዋናው ህገ መንግስትና ሌሎችን የተመለከቱ እየተስተካከሉ ሲመጣ ትምህርቱ እየተስተካከለ ይመጣል። የትምህርት ስርዓቱ እሱን ተከትሎ ቅኝት ይስተካከላል፣ አዎ ፕሮፓጋንዳው ይስተካከላል፣ ሚዲያው ይስተካከላል፣ ምኑ ይስተካከላል። እና እማየው አሁን ይሄ እኮ ብልጽግና ይሄኛውን ቅኝት ባያመጣ አንድነት ፓርክ የሚባለው እኮ አይታይም። እኔ አንድነት ፓርክ የብልጽግና ነጸብራቅ ነው ብዬ ነው የማየው። እዛ ቦታ ላይ ሁሉን በልኩ እንዴት ነው ሚኒሊክ የሚቀመጡበት ምክንያት ብዬ ሳስብ ሚኒሊክ ከመውደድ ከመጥላት አይደለም፣ ግን ይሄ በቃ የኢትዮጵያን ፕሮጀክት የመጨረስ አካሄድን ነው እኔ የአንድነት ፕሮጀክት የሚያሳየን። ቁጭ ብለን ላለፈው በበቂ መንገድ ትኩረት በመስጠት ግን በዋጋው ልክ በመለካት እንደው ፍጹም ቅዱስ ነበረ ፍጹም ሀጥ ነበር ብሎ ከመሄድ በዋጋው እየለካን በመሄድ። መንግስቱ ኃይለማርያም እኮ እዛ ቦታ ላይ ቦታ ተሰጥቶታል። ምን ሰርቶ ነበረ እዛ ላይ ተጽፏል።
ይሄንን አካሄድ መቀየሩን ለእኔ ትልቅ ትልቅ በቃ እንዲህ ብሎ ካራማራ የሚባል ኢትዮጵያ ከሶማሌ ወራራ ጋር የተዋጋችበት ቦታ ነበረ ብሎ መናገር ኢህአዴግ ያሳፍረው ነበር። ይቺ ሀገር እንዳልተዋጋችበት ማለት ነው። ይሄንን ማንሳት ከተጀመረ፣ ችግሮቻችንን ለመፍታት ቁጭ ብሎ መነጋገርን እድል ከሰጠ እኔ ፕሮጀክቱ እየተጠናቀቀ ይሄዳል። አሁን የማያቸው የፓርቲው አካሄዶች፣ አሁን የማያቸው ጠቅላይ ሚኒስትሩ አካሄድ ጊዜ ይስጠንና እናየዋለን ብዬ ነው ተስፋ የማደርገው እንጂ ይሄ ፕሮጀክት አገሪቱ ሰላም ካገኘችና በተወሰነ መልኩ እፎይታ የምታገኝ ከሆነ ፕሮጀክቱ መጠናቀቂያ ይመጣል። ለምን ራሱ ዋናው የቤቱ ዝሆን ከዚህ በፊት የሚነቀፍባቸውን እየተዋቸው ነው ቀስ በቀስ የመጣው። የብሔሮችንም የብሔረሰቦችንም የምኖችንም ጉዳዮች በኢትዮጵያ ማዕቀፍ ነው ማየት የጀመረው። ኢትዮጵያ ሳትኖር ይሄ አይኖርም ነው። ድሮ እኛ ከሌለን ኢትዮጵያ አትኖርም ብሎ ሁልጊዜ ኢትዮጵያን እኔ ስስማማ ነው፣ ኢትዮጵያ ከሌለች እኛ አንኖርም። በዚች በኢትዮጵያ ውስጥ ሁላችንም ጥያቄዎቻችንን መጠየቅ እንችላለን፣ ሁላችንም አብረን መልስ ማግኘት እንችላለን የሚለው የትርክት ለውጥ ለእኔ አንድ ትልቅ ነው። ይሄን ደግሞ ኦፌኮ ቢያመጣው ወይም ኢዜማ ቢያመጣው ወይም የማሳካት እድሉ በጣም አነስተኛ ነበር የሚሆነው። ለምን የት ጋ ይተገብረዋል? አሁን ባለው ሁኔታ መንግስትን የያዘው ሌላው ነው የሚተገብረው።
ስልጣን ላይ መቀመጥ ራሱን የቻለ ትልቅ 50% ስራው የሚጨርስ
በጣም በጣም ሚዲያዎቹን እኮ እያየን ነው። ድሮ እኮ ያፍሩ ነበር እኮ ኢትዮጵያ ብለው ለመናገር፣ የኢትዮጵያን የድሮ ታሪክ ለማንሳት እየፈሩ።
አዎ፣ ግን ኢትዮጵያ የሚለውን ነገር ራሱ አሁን የዶክተር አብይን አካሄድ የኦሮሞን dominance ለማምጣት፣ አማራ ልክ ድሮ dominance ኡን ለማምጣት ኢትዮጵያ ሲል እንደነበረው፣ አሁን እኔ ትልቅ departure ማድረገው የፓርቲውን ውህደት ነው። እኔ በግሌ ትልቅ ትርጉም ነው የምሰጠው እና
የፓርቲው ውህደት እኮ ልክ ነሽ። የፓርቲው ውህደት እኮ መጀመሪያ ወደ ጥግ ከመሄድ ወደ መሀል መሄድን እንዲስማማ መደረግ ስለቻለ እኮ ነው። እሱ ማጠንጠኛ ሆኖ እኮ ነው። እሱ ማጠንጠኛ ሆኖ ፕሮጀክቶቹ ከሄደባቸው መንገዶች አንዱ ፓርቲው መዋሃዱ ነው። መዋሃድ የሚለውን ራሱ ማንሳቱ፣ አንድ እንሁን የሚለውን
አስፈሪ ነበረ፣ በጣም አደገኛም ነበረ።
ቋንቋው ራሱ አስፈሪ ነበር እኮ። ራሱ ድርጊቱን የምጠሪበት ቃል እንዴ፣ ብዙዎቹ ጥሩ ጥሩ ቃሎቻችን እኮ ተበላሽተው ነው የጠበቁን እና በምን ቃል እንደምንጠራው ራሱ ፕሮጀክቱን አስቸጋሪ ነበሩ። በአንድ በኩል ከዛ ጋራ ይፈርጃቸዋል አንዱ፣ በወዲያ ያለው ከዚህ ጋራ ይፈርጃቸዋል። መከራ ያለ እነሱ መከራ የካራማራ ድል ሊመጣ የሚችል ጉዳይ እኮ አይደለም። እና እነዚህ ሰዎች ዋጋ ከፍለው የመሰረቷት ኢትዮጵያ ናት። ዋጋ ከፍለው ተጋብዘው የመጡ አይደሉም። በኢትዮጵያ ጉዳይ ጋባዦች ናቸው። ቅድም አነስተሸዋል። አሁን እኔ እንዲያውም ደስ ያለኝ አንድነት ፓርክን ሳስበው ደስ ያለኝ ምን መሰለሽ? ኦሮሞ ጠቅላይ ሚኒስትር አንድነት ፓርክን መስራቱ፣ ትርክቱን ማፍረሱ። ብዙ ሰዎች እኔ በተደጋጋሚ በቃ ሊፈርስ ነው፣ ሊያጠፋው ነው፣ የሚኒሊክን የምናምንን ታሪክ ሊቻር ነው ምናምን። ኦሮሞ እንዲህ አይነት ባህል የለውም። ኦሮሞ ትልቅ ህዝብ ነው።
ግን እሱ አንድነት ፓርክ ደግሞ እኮ ዶክተር አብይን ከምንድን ነው የሚባለው የ constituency ወይም ዋና መሰረታቸው ላይ ደግሞ ተግዳሮትን ፈተና እኮ ሆኖባቸው።
እኔ ተግዳሮቱ ለውጥ አምጪ ተግዳሮት ነው ብዬ አላስበውም።
ግን በቀላሉ የሚታይም ደግሞ አይደለም።
በቀላሉ የሚታይ አይደለም፣ ግን ሊታከም የሚችል ቁስል ነው።
ምን መሰለ ምልክቱን የማየው፣ ልክ የአንድነት ፓርክ የተመረቀለት የአኖሌ መንገደኞች ነበሩ። የአኖሌ መንገደኞችና እኔ እንደውም የኦሮሞ nationalist ኦች እንዲህ ነው የምከፍላቸው ለሁለት፣ የኦሮሞ የአንድነት ፓርክ መንገደኞችና የአኖሌ መንገደኞች። ቀጥታ ወደ አኖሌ፣ አኖሌ አሁን አንድ ነገር እኮ ክብረ በዓል አለ። አሁን ወደ አድዋ ስትሄድ አድዋን ቀኑን ጠብቀህ ነው። እነዚህ የኦሮሞ nationalist ኦች ግን አሁን በፈለጉት ሰዓት እዚህ ጋር የዶክተር አብይ የአንድነትን ነገር የሰራ የመሰላቸው ጊዜ ይሄዳሉ።
ልክ ነሽ እኮ፣ ስንት ሰዎች ሄዱ። ይኸውልሽ መስኪ።